ማስወረጃ ብር ስጠኝ አስወርዳለሁ ምናምን ስትል ችግር የለውም፣ እኔ እንዴት ሰላምንሽ ለማላገባሽ ነገር እንዴት እንደዚህ አታስወርጂ ይቀመጥ ምናምን ብሎ አስማምቷት ልጅቷን እንደዚሁ እያለ እያለ ታሪኩ አልቆ እንትኑም እርግዝናው ደርሶ ቤት ወለደች ማለት ነው። በጣም የእሷ ነገር በጣም እንትን እያለን እያሳዘነን ምናምን እንደ ከላይ ይሆናሉ ብለሽ ከሆነ እኔ እንደዚህ የእናቴ ስሟን እየጠራች ዝም አልልሽም፣ እንጋደላለን እንጂ የእሷን ምሳሌ አድርገሽ ቤት ወልዳለሁ ብለሽ ዝም አልልሽም። ይልሽ ካላባት አሳድጌ የሴት ልጅ እንዳታስቢኝ፣ ሽማግሌ የሚልክ ከሆነ ልኮ በስነ ስርዓት ይውሰድሽ፣ እኔ ችግር የለብኝም ከሱ። አይ ካለ ግን እቤት አትወልጂም ምናምን ነገር አለችኝ። እሺ ብዬ በጣም በቃ ጫና ሳደርግበት ጊዜ ሽማግሌ ተላከ። በእርግጥ አቡዬ በጣም እንዋደዳለን። በጣም ነው ይሄ የሆነ ጸብ፣ ይሄ ያልኩሽ ነገር ተጽዕኖ ያሳድራል። ቀልድ አይደለም፣ ቀልድ አይደለም። ገባሽ አይደል? ዋሽተሽ ግልጹን ተናገርሽ እንኳን እንትን ብትይ ያልፋል። ያ ነገር እሱ ጭንቅላቱ ላይ እንትን ስላለ በቃ እንትን አለ፣ ላከ ሽማግሌ። አሁን የሚጀምረው በቃ እዚህ ጋር ነው ማለት ነው። ተጋባን። በ5 ወር እርግዝና ተጋባን። ባለቤቴ በጣም የመጠጥ ሱስ አለበት ከምነግርሽ በላይ፣ ጫትና የመጠጥ ሱስ ከምነግርሽ በላይ።
ይህንን ያወቅሽው መቼ ነው? ባለቤትሽ የጫትና የመጠጥ ሱስ እንዳለበት ያወቅሽው መቼ ነው?
አብረን እያለን ጓደኛሞች እያለን እያለን አውቃለሁ።
በፍቅረኝነት እያላችሁ? Okay። ዋሽቶሽ አታሎሽ አይደለም ያገባሽ?
አይደለም፣ አይደለም ሀቡ፣ ሁሉንም አውቃለሁ። ሁሉንም አውቃለሁ። የጫቱንም ሱስ አውቃለሁ፣ የመጠጡንም ሱስ አውቃለሁ። ምንም ያሸኝ ነገር የለም። ግን ምንድነው push ያደረገኝ? የእኔ ማርገዝ። በጣም በምንም ታምር ደግሞ ማስወረድ አልፈለግኩም ሀቡ፣ ማስወረድ አልፈለግኩም። ከዛን ተጋባን። በቃ የቤተሰብ ቤት የተጋባ ነው። አባቱ በህይወት የለም፣ እናት አለችው። ጥሩ ኑሮ ነው የሚኖሩት። የሆነ የሚከራይ ቤቶች፣ ሰርቪሶች ምናምን አለ። መሬት የሚታረስ መሬት አላቸው። እንዲህ ጤፍ ምናምን በጣም ብዙ መሬት ነው ያላቸው፣ ገጠር ማለት ነው። እኔ ጤፍ እንደፈለግኩ ነው፣ የቀለ ምንም አላስብም። የቤት ኪራይ የለብኝም። ውሃ፣ መብራት ግፍ ነው። አንድ ቀን አስከፍለኝ አታውቅም። እውነት ለመናገር በጣም ጥሩ ጥሩ እናት አለችው፣ መልካም እናት። እዛ ገባን እየኖርን ምንድነው መታገስ ያቃተኝ ሀቡ? የእሱን ስካር እየመጣ በቃ ቁጭ ብዬ እጠብቃለሁ እርጉዝ ሆኜ። እሱ ደግሞ እኔ ያለብኝ ባህሪ ሰው ምግብ አቅርቦ ሰው ነው የመጠበቅ። አሁን ስሰማሽ በጣም ወይኔ በፊት ባቃት ሀቡን በፊት ማቃት የምለው ነገር አለ። እኔ ቁጭ ብዬ እሱን የምጠብቀው ነገር፣ ምግብ ሰርቼ ቁጭ ብዬ እሱን የምጠብቀው ነገር። የሚገርምሽ ገበያ ሄድና ከእናቴ ጋር ሰላጣ፣ ድንች፣ አቮካዶ ምናምን ገዝቼ ሰላጣ ሰርቼ፣ አስቢ፣ ሰላጣ ሰርተሽ በዛው በወዲያው በሰዓቱ ካልበላሽው የሆነ አቮካዶ የሚጠቁረው፣ ሰላጣው ጣሙን የሚቀይረው ነገር አለ። ቁጭ ብዬ እሱን ጠብቃለሁ፣ እሱ ካልመጣ ማለት ነው፣ ያንን ነገር ላለመብላት። እና እኔ እርጉዝ ሆኜ ከቤሩት በጣም ወፍሬ በጣም 76 ኪሎ ነበርኩኝ ስገባ። ስንጋባ ደግሞ ቀንሼ በጣም አሪፍ የሚባል shape እንደዛ ላይ ነው ያለሁትኝ። እና በቃ ከዛ ካርግዤ ከገባው በኋላ መነመንኩኝ ሀቡ፣ መነመንኩኝ። በቃ ሆዴ ብቻ ነው ያለው፣ ሆዴ ብቻ ነው ያለው። ሰውነቴ መጨረሻ አለቀ ማለት ነው። ሰውነቴ አለቀ። ሰው ሲከሳ ሀቡ ቆንጆ ጸጉር አለኝ፣ የሆነ ብዛትና ርዝመት ያለው ጸጉር። ሰው ሲከሳ ሀቡ ጸጉሩ ይነቀላል፣ ጸጉሩ ያልቃል። ጸጉሬ ግማሹ ቀረ ሀቡ፣ እየተነቀለ እየተነቀለ ማለት ነው። ከዛ እናቴ ምን ሆነሽ ነው አንቺ ልጅ በቁምሽ ልትሞቺ ነው እንዴ? እንዴ ለምንድን ነው እሱ ቆይ ካልተስማማሽ ልጅ እንትን ብሎ ይሄ እሷ የፈለገችው አሁን በስም አሁን ሽማግሌ ተልጎ ተሰርጎ ተጋባን አይደለ? በቃ it's okay፣ ተፋተሽ ቤትም ትወልጃለሽ ትኖሪያለሽ። ዋናው ስሟን ቤት ወልጄ ስሟን አላበላሸው። ገባሽ አይደለ? ከዛ ግቢ እሱን ነው እናቴ ያንን ነው point ያደረገችውና
ዋናው ነገር ለእናትሽ ትዳርሽ ቆየ አልቆየ ጉዳዩ አይደለም። ዋናው ነገር የአካባቢው ሰው ይቅርታ ለቃሉ ዲቃላ መጣች ብሎ ስሟ እንዳያጠፋ፣ የሴት ልጅ ስለሆነች ነው ዲቃላ ያመጣችው እንዳይባል just በትዳር ብቻ ተጋቢ ተፈራረሚና ነገ ብትፋቺ ችግር የለባት።
አይደለም።
ዋናው በጋብቻ ይወለድ ይሄ ልጅ ነው።
ትክክል ሀቡ። አዎ በቃ ያን ነገር ነው የኔ እናት እንትን ያለችው ያገናዘበችው። እና ለምን ትተሽ አትወጪም? ካልተስማማሽ ለምን ትተሽ አትወጪም? አለቅሽ እኮ ተፍቀሽ ተፍቀሽ አለቅሽ ምናምን። እኔ ደግሞ አልፈለኩም፣ በቃ ያን ነገር አልፈለኩም አልኩኝ። እንደምንም 9 ወሬ ደረሰ። እዛ እኛ ያለንበት ክፍለ ሀገር መውለድ አቅቶኝ በ refer
ውዴ አለው እዚህ ፊት ለፊት ነኝ። እሺ ዩኒፎርም ላመጣ ነው። እዚሁ ነኝ፣ ፊት ለፊት ነኝ።
እሺ።
ዩኒፎርም ልተኩስ ነው። በኋላ ከ game ኡ በኋላ ይመሽብኛል። አሁን ተኩስ ልገላገል።
እሺ። እሺ። ከዛን እንደዛ 9 ወር ላይ እንትን አልኩኝ። እኛ ያለንበት አካባቢ መውለድ አቃተኝ። ለምን አለቀ ሰውነቴ፣ ምንም የምበላው ነገር የለም። የሚገርማችሁ ነገራችሁ በጣም ነው የሚገርመው። እኔ ከእግዚአብሔር ጋር ዛሬ የወለድኩበት ቀን ነው። በነገራችን ላይ ዕለተ አርሴማ ለእኔ ባለውለታዬ ነች። ልጄ ያለፈው አመት ነው ያለፈው ወር ነው አራተኛ ወሩ አራተኛ ዓመቱን የያዘውና በ6 ነው የተወለደው። ለእኔ ውለታ ውላልኛለች እናቴ አርሴማ እና እንደምንም በቃ የእሷን ስም እየጠራው እንደምንም ምንም የሆነ እንትን የለኝም አቅም ይሄ እየገፋው ማመጥበት ምናምን ምን አቅም አልነበረኝም እና በ refer ከኛ ከተማ ካለንበት ከፍ ወደሚል እንትን ብዬ refer ተደርጌ እናቴ የእሱ እናት የእሱ ታላቅ እህት ምርጥ እህት አለችው እሱ እሷ የእሷ ባል መጥተው ወሰዱኝ። እዛ እንደምንም እንደምንም ላልሞት ላልሞት በቃ ላልሞት እውነት ብነግራችሁ እንዴት ብዬ ልንገራችሁ የመውለድን ከሞት በቃ ሞትን አይቶ መመለስ፣ ሞትን አይቶ ሞትን ባይን አይቶ መመለስ ማለት ነው። በስንት ስቃይ። ከዛን ደግሞ የሚገርምሽ አቡዬ እንትን በ stitch ነው የወለድኩት በኦፕሬሽን ሳይሆን የማህፀን stitch ማለት ነው። ምንም ነገር ማደንዘዣ የለውም ሀቡ። በቃ እያየሽ እንዲህ ጫማ እንደሚቀደደው ታውቂያለሽ። ጫማ እንደሚቀደደው ይቀዱሻል። ጫማ እንደሚቀደድ እንደሚሰፋው ይሰፉሻል ማለት ነው ሀቡ። ሰፋችኝ፣ ጨረሰችኝ። ከዛም በኋላ ልጄ ምናምን እንትን ብለውኝ ከተኛው በኋላ ሀቡ ሄድ በሰመመን እሷ እነሱ ምሳ ሊበሉ እናቴ ጿሚ ነችና ህዳር 6 ጽጌ ጾም ይፈታል። እሱን ልትበላ እሱን ጾም በቃ አንቺም ጾም ፍቺ ተመስገን ልጄም ከወለደችልኝ ሄጄ እንትን እላለሁ ምናምን ብላ እነሱ ሻይ ቡና ሊሉ ወጡ። ያለችው እኔ የኔ የባሌ ታላቅ እህት ልጄን አቅፋ የሆነ ጎረቤት ደግሞ አለ ወደው ልጅ እሱ ከኔ ጋር አለ። እነሱ ወጡ ማለት ነው። ሀቡዬ እሷ እያዋራችኝ የለውም በሰመመን በቃ ስልብ ልቤ ስልብ እያለ ሄደ ማለት ነው። ከዛ ምን ሆነሽ ነው ምናምን ነገር ስትለኝ ምን ነው ልቤን ይደክመኛል፣ ልቤን በጣም ድካም ድካም ይለኛል ምናምን ስላት በቃ የሆነ እሷ እንቅልፍ ነው በቃ ደክሞሽ ነው ምጡ ምናምን ደክሞሽ ነው ተኚ ምናምን ትለኛለች ማለት ነው። በዛ መሀል እናቴ ምሳውንም ምናምን ምናምንም ጨራርሰው ሲመጡ እንዴት ሆንሽ ምናምን ብላ እናቴ እንደዚህ የሆስፒታሉን አልጋ ፍራሽ ድግፍ ብላ ሀቡ እንደዚህ ወደ እኔ ጠጋ ስትል እንትኑ ማለት ነው እጇ ይሄ ፍራሹ ላይ ያለው ደም ነው። ከስሬ ደም ዡቅዡቅ ይሄ ጀርባዬ ድረስ ቢጃማዬ ደም ብቻ። እኔ ሲፈሰኝ እንደውም አልታውቀኝም ማለት ነው። ከዛን የአጋጣሚ ደግሞ የዛኔ የዛን አመት የግርማ ተፈራ ካሳ ልጅ እንደዚህ የአርቲስቱ ማለት ነው የሞተችበት እንደዚህ የእሱ ልጅም በወሊድ ሞታለች። ከዛም በኋላ ልክ እሱ እንደዚህ ደም ምናምን ሲፈሰኝ እናቴ ብላ ጮች ማለት ነው። መጡ ብለው ተሰበሰቡ። በደንብ እንትን ሳታጸዳዳኝ ተሰፍቼ ማለት ነው ሀቡ ያ ስፌት የተሰፋው እንዳለ እንደገና ዋናው ዋናው መጥቶ እንደገና እሱ ውይ ሀቡዬም ብዬ ልንገርሽ ህመሙ በእጁ እንዳለ እንደዚህ ሆዴን እንደዚህ ሆዴን ወደ ታች ወደ ታች እያደረገ
እንትንሽን ሳያወጡት ቀርተው ነው መሰለኝ። የእንግዴ ልጅ ነው ወይስ አዎ የእንግዴ ልጅ እኮ በዛ የሞተች እኔም አውቃለሁ።
እንግዴ ልጅ እንግዴ ልጅ። ትክክል። አዎ ሀቡ።
ሳያወጡት ቀርተው እቤት ደርሳ ከለሯ ተቀይሮ መልሰው ሆስፒታል ሲወስድ ሆስፒታል ስትደርስ ሞተች።
ትክክል ሀቡ።
እኛ ሰፈር አውቃለሁ።
እኔ ምን እንዳተረፈኝ ታውቂያለሽ ሀቡ? እዛ አካባቢ ያለመሆኔ። ውጡ ሲባል መኪና እናገኝም አንደርስም እቤታችን ገባሽ ትደር ተባለ ማለት ነው። ትደር ሲባል እግዚአብሔር አዲስ እድሜ ሲጽፍልኝ ልጄም ያለ እናት አትደግ ሲለው አደርኩኝ። የዛን ቀን በቃ እዛ እንግዲህ አስቤ ዛኔ እሺ ብዬ ሆስፒታል እንትን ብዬ በወጣ ኖሮ ገጠር ነው እዛ እስከምንደርስ እኔ መንገድ ላይ ሞቻለሁ ሀቡ። እዛ እናቴ ያለቀሰች ተንፈራፈረች፣ አበደች። ምን ብዬ ልንገርሽ? እኔ በቃ እኔ የዛኔ ማስታወስ አልፈልግም። እንደገና እሱ ከምንም በላይ አመመኝ ከምጡ እሱን ሲያጸዳው እንደገና አስቢ ያለ እንትን ያለ ማደንዘዣ ያለ ምንም የተሰፋሁትን እንደገና ሲጸዳ እንደገና አስበሽዋል። በቃ ራሴን ሳትኩ ሀቡ። አሁን እሱ እንደዛ አለፈ። መድኃኒት ተጻፈልኝ። እሱ ባሌ በፋርማሲ ምናምን እንትን እያለ ፈላልጎ አመጣልኝ። አልጋ ልቀይር እንግዲህ ስሬ ደም ምናምን አደለ ታዲያ እንዳለ እሱን አልጋ ልቀይር ተነሺ ምናምን ብላኝ ብድግ ስል እንደዛው ሀቡ ከነመስሉ ከነምኑ ለሽንት ደግሞ ሽንት መስናት አልችልም። የሽንት ቱቦ እንትን እንደ ግሉኮስ ነገር በሽንት ደግሞ እንትን የሚሉልሽ የለም ወደ ማስታጠቢያ እሱ ምናምን እንዳረኩኝ መልሼ ድፍት ሀቡ እዛው አልጋ ስር መልሶ አነሳሱኝ። እንደገና አልጋ ቀየርኩኝ። 3 ቀን እንደዛ እንትን ብዬ ወጣው። እኔ እንጃ የመውለድ እንዴት እንደወለድኩ እኔ ምን ብዬ ልንገርሽ። ወጣሁኝ ገባሁኝ። እሱም እንዳለው ነው። እናቴ ጋር ነው የተኛሁት። እናቴ ጥሩ በቃ ጥሩ አረሰችኝ፣ እግዚአብሔር ይመስገን። እህቴም ከቤሩት መጣች በ2 ወሬ። እህቴ በግ ምናምን አረደችልኝ፣ ቆንጆ አድርጋ አረሰችኝ። ተነስቼ ደግሞ ገባው ማለት ነው። ያ ነገር ግን ይሄ መጠጡ ምኑ ምኑም በእርግጥ እዛው ልጄ ተኝቼ ይመጣል። ሳልነግርሽ ሀቡ እኔ ቤሩት ገብቼ ሰርቼ በገባሁት ስንጋባ ከተጋባን በኋላ እኔ ባጃጅ ገዝቻለሁ። እሱ ላይ ነው የሚሰራው፣ እሱ ባጃጁ ላይ ማለት ነው። በስሜ ነው፣ በእኔ ስም ነው የገዛሁት፣ ግን እሱ ላይ ነው የሚሰራው። ከዛን እንደዛ ይመጣል፣ በሚሰራው ስጋ ምናምን ገዝቶልኝ ይመጣል። እናትየውም ጤፍም ምንም ምንም ለክርስትናም ብላ እዛም ስተኛ ለምታረስበት እሷም ልካልኛለች። እሱም ስጋ ምናምን የገዛ ይመጣልኛል። እንደዛ እናቴ ቆንጆ አድርጋ እናቴ ምን ብዬ ልንገርሽ ጥሩ አድርጋ አረሰችኝ። እህቴም መጣች። እዛን እሱ እንደዛ እንትን ካልኩኝ በኋላ ክርስትና ተደርጎ ገባሁኝ ማለት ነው። ከገባው በኋላ ስካሩም ምኑም በቃ ምንም እንትን ያለ ነገር የለም። ምንም የተቀየረ ነገር የለም። እኔ ያንን ነገር ባጃጁ በስሜ ነው፣ ሸጬ መውጣት እችላለሁ። የሚያሳዝነኝ ደግሞ እዚህ ጋር እንትን ስል ልጄ በቃ እኔ አንዳንዴ እናትነት ከባድ ነው አቡ። በቃ እሱ እንትን እያልኩኝ ስል በቃ ሳለቅስ ስለምን ምን ስል ተው መጠጥ ደግሞ የሚገርምሽ በእድሜ ትንሽ ነው አቡ፣ አንድ አመት ብቻ ነው የሚበልጠኝ። ያን ያህል እኮ ትልቅ ሰው ሆኖ እንዲህ ለመጠጥ እንትን የሚል ሰው አይደለም። እኔ አሁን 28 ዓመቴ ነው፣ እሱ 29 ዓመቱ ነው። ምንም እንዲህ ትልቅ ሰው አይደለም። ግን በቃ የሆነ ከልጅነት ጀምሮ እነሱ ድሮ እኔን ሳያገባ በፊት አባትየው መጠጥ ቤት አለው፣ ግን በቀበሌ ተወርሶ ተዘግቶ ነው። ገባሽ አይደል? እና ያ ነገር ያ የግል ቤት በቀበሌ መወረሱ የሆነ እሱን በቃ እንደ ምክንያት የሚያደርገው ምን ነው አንተ መጠጥ እንትን ብትይ፣ ምን ነው መጠጥ ብታቆም፣ ምን ነው አንቺ ብተኝ፣ እኔ ራሴ የሆነ ብሶት አለብኝ። በቃ ያንኑ ቤት መወረሱ ነው እንደ ምክንያት የሚያደርገው በተነሳ ቁጥር በተጨቃጨቅን ቁጥር እያልን እያልን ልጄም እያደገ እናቴም ታግዘኛለች። እናቴ ጋር በቃ እኔና እናቴ እንደ መንታ እህትማማቾች በይን ማለት ነው። መንታ እህትማማቾች እኔ ከወለድኩኝ በኋላ ለምን አቡዬ ከወለድኩኝ በኋላ ሁሉንም ነገር ተረዳኋት። እናቴ ለካ እናትነት ከባድ ነው። ምንም አታርግ ሀቡ፣ ምንም አታርግልኝም፣ አታሳድገኝም። እሺ እኔ አሁን ብዙ መውቅሳት ነገር አለ። ለምን ሰጠች ላክስቴ? እኔ ልጅ ነኝ፣ ጓጓው ሄድኩኝ፣ ግን ሴት ነኝ። እሷ እንዲህ ጎረምሳ ጎረምሳ የሚያካክል ልጆች አላት። ለምንድን ነው እሱ እነሱ መሀል የላከችኝ? ይሄ እንደሚፈጠርብኝ እንዴት አታውቅም የሚል ነገር አለኝ ይሆናል እሷን መወቅስበት። ከዛን ከወለድኩኝ በኋላ ተውኩ ማለት ነው ሀቡ፣ ተውኩ በቃ። ይሄ እናትነቱን ካየው በኋላ ምንም ነገር አታርግልኝ እናቴ ትጉዳኝም፣ ይሄንን ስቃይ ተሰቃይታ ምድር ላይ ማምጣቷ በራሱ በቃ ተውኩ አቡ፣ ሁሉን ነገር ረሳው። እናቴ እንዲሆንሽ ነው ለካ እዚህ ምድር ላይ ያመጣሽኝ። ተውኩኝ በቃ ተውኩኝ፣ ሁሉን ነገር እንትን አልኩ። ከእሷ ጋር በቃ እኔ ሄዳለሁ፣ ልጄን አዝዬ ሄዳለሁ። ያላገባች ሴት በያት ለምን እሱ ምንም ደስታ አይሰጠኝም። እያመሸ እየመጣ ምናምን እንትን ለሚል ነገር ሄጄ እናቴ ጋር ባመሽስ፣ እናቴ ጋር ብሰራስ፣ እናቴን ባግዛትስ፣ እንዳልኩሽ እናቴ አንድ ታናሽ ወንድምና አንድ ትልቅ እህት ነው ያለኝ። ትልቅ እህቴ እኔን አየች፣ ትንሽ አረሰችኝ፣ ወደ እንትን ሄደች፣ ወደ ቤሩት ሄደች ማለት ነው። እኔ ብቻዬን ነኝ። እናቴ ጋር ሄዳለሁ። እናቴ ትጾማለች በጣም። እናቴ ለእግዚአብሔር በጣም ቅርብ ሰው ናት። አቡዬ በ28 ዓመት ባል ሞቶብሽ ሶስት ልጅ ብቻሽን ያለ ምንም ወንድ ስሟ ሳይጠራ ከተማ ውስጥ ያለ ምንም ወንድ ቀጥ አድርጋ ብቻዋን አሳድጋ እኛን ለቁም ነገር አድርሳናለች። እግዚአብሔር ይመስገንና ምንም ነገር ባታረግልኝ ያ ነገሯ ራሱ በቃ ምግብ ትሰራለች፣ ትጥዳለች፣ ትጠብቀኛለች። እኔን ትመጫለሽ፣ እኔ እጄ አብረን ነው አቅርበን የምንበላው። ትመጫለሽ ምናምን ትለኛለች፣ እሄዳለሁ። በእርግጥ በዛን ሰዓት የባሌ እናት ብዙም ደስተኛ አትሆንም። ልክ ልጄን አዝዬ ስነሳ ዛሬም ልትሄጂ ነው፣ ክፉ አትናገርም ሀቡ፣ ግን ዛሬም ልትሄጂ ነው ትለኛለች። የሆነ ይሄ እንትን ንግግር ነው ገባሽ አይደለ? ቀን በቀን ነው ወይ የማለት ነገር ነው እንጂ ክፉ አትናገርም። አዎ ብቻዋን ነች፣ እሷ ብቻዋን ነች። ሂጂ እንደዚህ እንደዚህ ትጾማለች፣ አብረን እንድንበላ ነው ምናምን እላታለሁ። ትሄዳለች። ከዛን አንዳንዴ ብቻ የሚሰማኝ ምንድነው የእሷ ልጅ ደግሞ ያገባቻለች አላልኩሽም? ታዲያ ያኔ ምጥ እንትን ሲለኝ አብራኝ ሄደችው። እሷ ስትመጣ ባልየው እንደዚህ ሹፌር ነው እና የመስመር ሹፌር ነው። እሷ እንትን ሲል ተነሽ ወደ ቤትሽ ምናምን ነገር ትላታለች። ቀን በቀን ስትመጣም ምንድን ነው ቤት ስራ የለሽም እንዴ ምናምን ትላለች፣ ትቆጣታለች ማለት ነው። ያ ነገር እኔን ይሰማኛል። እንዴ ትታዘበኛለች እንዴ ለካ እኔም እናቴ ጋር ቀን በቀን ስሄድ የምለው ነገር ማለት ነው እንጂ ክፉ ምናምን አትናገርም። ከዛን እንደዛ እያለን ከእናቴ ጋር በቃ እሄዳለሁ፣ ቤቷን ጠርጋለሁ፣ ቤቷን አጸዳዳለሁ፣ አብረን እንበላለን፣ እንጠጣለን። ሽሮ አንድ ላይ ነው የምናስፈጨው፣ ሀቡ በርበሬ አንድ ላይ ነው የምናስፈጨው፣ ከዛ ነው የምንካፈለው። በቃ እናቴ ለእኔ ሁሉ ነገሬ ነች። ከዛን እያልኩ እያልኩ ባሰ። በቃ ምንም የሚቀየር ነገር የለም። እሺ አይርበንም አይጠማንም፣ ግን ምንም አዲስ ነገር የለም። ትሰሪያለሽ፣ ትበያለሽ፣ ትጠጫለሽ፣ ትተኛለሽ። እኔ ደግሞ አስቢ ከ16 ዓመቴ ጀምሮ እህቴ የመን ከሄደች ጀምሮ በጉልበቴ ማድር ሰው ነኝ። ከዛ መጥቼ ቤሩትም ለፍቼ በጉልበት የምተዳደር ሰውን እንጂ ቁጭ ብዬ ይሄንን ስጠኝ፣ ይሄንን አርግልኝ፣ ይሄንን እንዲሁን የሚለው እንትን ልምድ የለኝም። ገባሽ አይደለ? ይጨንቅሻል። ስራ የለመደ ሰው ቁጭ ብሎ የባል እጅ ሲጠብቅ በጣም ነው የሚጨንቀው። ቢሰጥሽም በልተሽ ይሄ ልጅ አለ፣ ዳይፐር፣ ስንት ስንት ነገር አለ። እና እንደዛ እያረኩኝ እያረኩኝ እየኖርኩኝ መጨረሻ ላይ አልሻሻል አለ ባህሪውም። እኔም ደግሞ ደህና ታርሼ ሰውነቴም ተመልሶ ወደ ቤቴ የገባሁኝ መልሼ ደግሞ አቡ ተፋኩኝ ማለት ነው። አጠባለው። የሚገርምሽ ነገር በ7 ወሩ ልጄ ጡት እየፈለገ ለራሱ ቆመ። ለራሱ ምንም ወተት ምናምን በማጣቱ ካለ እንትን ከማለት የተነሳ ለራሱ ቆመ ማለት ነው። ልጁን ለምንድን ነው ጡጦ እንትን የምትይው? ለምንድን ነው ጡት የማትሰጪው? ልጁ ለራሱ ጠላ። ምንም እንትን ማለት እንጂ ጡት አልወርድለት ሲለው፣ ወተት አልወርድ ሲለው ለምንድን ነው ታዲያ የሚስበው የሚጎትተው? ልጁ ተዋ ማለት ነው በራሱ ጊዜ። ከዛ ወተት ጀመርኩኝ። ወተት ተከራይቼ እንትን እያለ እያጠጣው ምናምን ነገር። አሁን እናቴ ስታየው በቃ እሱም አይቀየርም። በዛ ላይ ደግሞ ሀቡ የሰው ወሬ እንደዚህ እዚህ ቦታ አየ ነው፣ እንደዚህ ጠጥቶ አየ ነው፣ እንደዚህ ስቅም አየ ነው፣ ልጅቷ እንዲመስላ እየሄደች ምን እስከምትሆን ነው የምትጠብቂው? እሷን ነው በቃ እየሄዱ ቁም ስቃይ ያሳጧት እናቴን። እዛን ለምንድን ነው እንደዚህ የምትሆኚው? እንደዚህ ሆነሽ ከመኖር ልጁን ስጭኝና ሂጂና አንቺ ራስሽን ቀይሪ፣ ልጅሽን አሳድጊ። በቃ አለ አይደል? በጣም ተሰማት። እኔም ቁጭ ብዬ መከርኩ መከርኩ፣ እምቢ አለ። ምንም ብለው ብለው እምቢ አለ። ማምሸት ነው ምን ማለት ነው? የእኔ ጭንቅላት በቃ እንደ እንትን እንደ አሮጊት ጭንቅላት ያስቀመጥኩበትን ነገር ማስታወስ አልችል። አቡ አመሽም አላመሽም ቁርስ ሳልበላ ምሳ ሰዓት ደርሶ ቁርስ መብላቴን እረሳዋለሁ። አቡ ምሳ መብላቴን ቁርስ መብላቴን ምንም ማስታውሰው ነገር የለም። እና በጣም ልጄ አደገ፣ እያደገ እያደገ ልጄ በጣም እንቁላል ይወዳል። አቡ አመት ከምናምን ሆኖ ልጄ ማለት ነው። አመት ከ8 ወር ምናምን ደግሞ በደንብ ነው የሚናገረው፣ በደንብ ነው የሚናገረው። ይሄ ከእድሜ በፊት ነው አፌ ፈታው። ለመሄድም በመሄድም 9 ወር ነው የሄደው የኔ ልጅ። የሆነ ለመናገርም በጣም ቶሎ ነው አፌ ፈታው እና በጣም እንቁላል ይወዳል ሀቡ። እንቁላል የሆነች በማንቆርቆሪያ ነው እየቀቀልኩ እንቁላል የማበላው። እና እንቁላል ልክ እኔ ማንቆርቆሪያ ጥጄ ውሃ ሰውነቱን ለማጠብ ማንቆርቆሪያን በጣድኩኝ ቁጥር እንቁላሌ እንቁላሌ እያለ ይጨፍራል ማለት ነው። እንቁላል እንትን ማንደጃው ጋር። እኔ ግን የለኝም እኮ፣ እንቁላል ገዝቼ ለሱ የምጥልበት የለኝም ሀቡ። የመጨረሻ እዚህ ደረጃ ማለት ነው። ባንኮኒ ከፍትና ይሄ አሁን ወደ አዲስ የተቀየረው አንዳንድ ብር እነሱን አንድ ላይ ሰበስብና ሀቡ እግዚአብሔርን 11 ብር አንድ እንቁላል ገዝቼ አውቃለሁ። አንድ እንቁላል ማለት ነው። እንቁላል እያለ ሲያለቅስ እኔ መሄድ አፍሬ የፋርማሲ ልጅ አለ ፋርማሲ የሚሰራና እንቁላል ግዛልኝ ብዬ ልከዋለሁ። ከዛ እንዴ አንድ እንቁላል እንዴ ምን ሊያደርግበት ነው ቢሉኝ ነው ምንድን ነው የምለው ምናምን ይለኛል። ምን ነው ግዛልኝ፣ እሱ ፈልጎ ነው እያለቀሰ ነው ግዛልኝ። አመጣውና ልጄ እንቁላል ተቀቅሎ እንደሚበላ አያውቅም። እንቁላሉን እጁ ላይ ሲያይ የሚበላ ነው የሚመስለው። ገባሽ አይደል? የሚበላ እና ይሄ እኮ እንደዚህ ተቀቅሎ ነው ምናምን ኡ ብሎ ያለቅሳል ማለት ነው። አንጪ አሁኑ ነው አንጪ በስሎ እንደሆነ አያውቅም። እና ይጨፍራል። እንቁላሉን ስጠድ እንደዛ አንድ እንቁላል አስበሽ አስቢ ቀቅለሽ እሱም እኮ አይበቃውም። አንድ እንቁላሉን አበላውና አይበቃውም። እዛ ጨምሊ ይላል ማለት ነው። ጨምሊ ጨምሊ ሲል ከየት ላምጣ ሀቡ የለም ምናምን አለ አታልዬ ይዤ እወጣለሁ። ከዛ እንደዛ እንደዛ እያልኩኝ እኔ ደግሞ እንደምበላ ታውቂያለሽ ሀቡ፣ ዳቦ በሻይ ልክ እንዴት ነው በልጅነታችን የምንበላው። ዳቦ ገዛለሁ፣ 6 ብር ነው ዳቦ። እሱን እንትንልና ሻይ አፍልቼ ዳቦ በሻይ ማለት ነው። ከዛን በጣም ራበኝ ራበኝ እያለ ሲያለቅስ ና ቁርስ እንብላ ብዬ አንድ ቀን ከምንም በላይ ሀቡ ቆርጬ ትውት አድርጌ አንጀቴ ቁርጥ ብሎ ትቼ እንድመጣ ያደረገኝ ጣድኩኝ ሻይ ምናምንና ዳቦ ምናምን ላፈላ ሻይ ላፈላ ጥጄ ራበኝ ምናምን ሲለኝ ማለት ነው እና ቁርስ እንብላ አልኩት ማለት ነው ልጄን። ከዛን ቁልሽ ቁልሽ እያለ መጣ። አዎ ደግሞ የሚገርምሽ ነገር አቡ እንደዚህ እንደ ልጅ ልክስክስ ነገር አይወድም። ልክስክስ ይሄ እንደዚህ ዳቦ በሻይ ምናምን ነገር አይወድም። እንቁላል ደህና ደህና ነገር የለም እንደ ትልቅ ሰው መርጦ መርጦ ደህና ደህና ነገር ነው የሚበላልሽ። ከዛን ዳቦ በሻይ አድርጌ የት አለ የት አለ እያለ መጣ ማለት ነው። ዳቦ በሻይ ቁጭ ብሎ የት አለ ሲል ይኸው አልኩት። ከዛን ይሄ ቁርስ ነው፣ ይሄ ቁርስ ነው አለ ማለት ነው። ከዛን በቃ የመጨረሻ ወሰንኩ ማለት ነው ሀቡዬ።
ወሰንኩኝ። በቃ ስንት ሺህ ዓመት ልኖር ነው? ለእኔ እንደዚህ ያልሆንኩኝ የእነሱ ጤፍ መጥቶ የእነሱ ቤት ኪራይ ባልከፍል ዛሬ ጤፍ ተጭኖ 25 ኪሎ ምንም ትሰጠኛለች። ግን ማባያ ከሰርተሽ ከሌለሽ ኬት ታመጫዋለሽ? ጤፉን ባዶ ዱቄቱን ባዶ አትበዩ። እንትን ማባያ ከሌለሽ ካልሰራሽ እሱ ባጃጁን ይሰራል። ለእኔ የተወሰነች ነገር ይሰጣኛል። ሌላውን ይጠጣበታል፣ ሌላውን ይቅምበታል። ከእሱ ጋር መቃጠል። ከዛን እናቴ ጋር ሄድኩኝና በቃ አሁን የመጨረሻ ብሶብኛል። በቃ የመጨረሻ አንድ ቀን ከምንም በላይ አቡ ጭንቅ እንዴ እኔ እዚህ ቤት ከቆየሁ ላብድ ነው እንዴ ራሴን ካላወጣውም በትክክል በትክክል የማብድበት ደረጃ ደርሳለሁ ብዬ ወሰንኩት። ሻይን አፍልቼ ሀቡ እንደዛ እንዳልኩሽ ያቺ 6 ብር ዳቦ ገዝቼ ከጎረቤት እንደዚህ እየሰረሰሩ አይጦች ወደ እኔ የገቡብኝ ነበር፣ ወደ እኔ class ማለት ነው፣ ወደ እኔ ሳሎን። ከዛን እንደዚህ ስቶቭ አጠገብ አስቀምጨው ሻዩን አፍልቼ በብርጭቆ አስቀምጬ ለካ ወስዳብኛለች ዳቦን ሀቡ፣ እውነት ወስዳብኛለች። ከዛ ልጁን ሱሪ ምናምን አልብሼ ጫማ አድርጌ አያትየው ጋጓሮ ሰጥቼ ስመለስ ዳቦ የለም። ምን እንደመሰለኝ ታውቂያለሽ ሀቡ? የበላሁት እውነት ሀቡ የዳቦን የበላሁት ነው የመሰለኝ። ከዛ ሻዩን ጠጥቼ ጨረስኩ አልጨረስኩም፣ ዳቦውን ጨርሼው ነው አልጨረስኩም እንዴ። ከዛም በሶስተኛው ቀን ምናምን እንደዚህ የቁም ሳጥን አለች።
ከባጃጁ ቆይ ባልሽ አንቺ ከቤሩት ሰርተሽ መተሽ ገዝተሽ የሰጠሽውን ባጃጅ ከባጃጁ የሚሰራውን ብር እየቃመበትና እየጠጣበት ነው።
አዎ ሀቡ። መጠጥ ብለሽ
ምንም ለቤት አያመጣም። ለአንቺና ለልጅሽ የምትበሉበት ከባጃጁ ላይ ምንም አያመጣም። ሙሉውን በየቀኑ የቀን ገቢውን ይቅምበታል፣ ይጠጣበታል። ባዶ እጁን ይገባል ቤት።
ቢያመጣ ምን መሰለሽ፣ ዘይት እንገዛለን። ቢያንስ ዘይት፣ የልጅ ዳይፐር፣ ወተት እንደምን እኔ ጡት የለኝም፣ ጡጦ ነው የሚጠባው ልጄ፣ ወተት። ከዛም በኋላ ምን ያለው እንደገና ደግሞ እኛ በገዛንበት ትንሽ ሳይቆይ ባጃጅ እንደ ጉድ በቃ ከተማ ጠባብ ነው። ባጃጁ ከሰው በለጠ ሀቡ፣ ያን ያህል ስራ ማትይውም በቃ። ከዛን እሱ መጠጥ ነው መጠጥ ነው ነው እንዴ። አሁን ያንን እንደዛ ካልኩ እስከ ሶስተኛው ቀን ብፌውን አስተካክዬ እንትን ስል ዳቦን አላገኘውም ሀቡ፣ ደርቆ እንዴ። ይሄንን ዳቦ እኔ ሳልበላው እሷ ወስደው የበላው መስሎኝ ይሄን ያህል ጭንቅላቴን ለቅቅ ያለው እንዴ። ከዛም በኋላ በቃ አልኩኝ ሄድኩኝ። በነጋታው ሄድኩኝ እናቴን አማከርኳትና እናቴ ወይ እንደዚህ እንደዚህ መሮኛል፣ በቃ ምንም ብለው ብለው ሊቀየር አልቻለም። አሁን ሄጄ ለልጄ እሰራለሁ፣ አንቺ ልጄን ትይዥልኛለሽ፣ የራሱ ጉዳይ እንደፈለገ ይሁን። እሺ ያለች እሰራልሻለሁ፣ እኔ ይዝልሻለሁ፣ ችግር የለውም ሂጂ ያለች። ባጃጁ በስሜ ነው ብያቸዋለሁ እንዳልኩት። ከዛም በኋላ ባጃጄን ምን እንዳደረኩኝ እንግዲህ አሁን እዚህ ጋር በባል ላይ ሌላ ነገር እንትን ማለት ፈልጌ አይደለም፣ ግን ሀቡ ውስጤ ከመቃጠሉና በሱ ላይ ጭርጭር ከማለት የተነሳ እሱ ላይ እንትን ነው ያልኩት። በቃ እንትን ተንኮል ነው እያሰብኩ ያለው። ለምን አልተመቸኝማ። እሱ ሲያዝንልኝ ነው እኔ ማዝነው። እንደገና ደግሞ ባጃጁ ላይ አንድ ብር የለውም፣ ላቤ ነው ላቤ ነው። ቤሩት ሰርቼ የመጣሁት ላቤ ነው። ምንም ያረኩት ነገር የለም። ስለዚህ የአክስቴ ልጅ ሳውዲ ያለች በእሷ ስም ባጃጁ እንደተሸጠ አርጌ ለእሷ እንደሸጥኩ አርጌ ለአክስቴ ልጅ ስም በአክስቴ ልጅ ስም አዙሬ እናቴ ደግሞ እሷ ደግሞ ሳውዲ ስለሆነች ለእናቴ ሙሉ ውክልና እንድሰጣት አርጌ ባጃጁን ከሱ ወስጄ ለእናቴ እናቴ እየሰራች ልጁን እንድታሳድግበት ባጃጄን የቤቴን እቃ አቡ ብዙ ብር ነበረኝ። ምንም የጎደለኝ ነገር የለም። ቤት ሙሉ እቃ አለኝ። በካርቶን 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 አድርጌ process ኤ መጥቶ ልክ እንዳለቀልኝ በካርቶን አሳ እንትና
ለምን ተቋረጠ? ተቋርጧል። ከኔ ነው።
ከእሷ ነው ሀቡዬ።
Okay።
አቡ።
አቤት፣ ምን ነው?
ይሰማሻል? አሁን መጣ።
ምን ሆነሽ ነው?
ተቋረጠብኝ፣ ኔትወርክ ነው።
በመሀል ዝም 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 አለ። Mute አድርጌ መልሼ እስከፍተው ሰራልኝ። እና እንደዛ የ game ስላለች ነው ማሳጥርልሽ እንጂ ብዙ እዚህ መሀል 2 ዓመት እስከሚሆነው ልጄ ብዙ ታሪክ ብዙ ታሪክ አለ። ግን game ሽ ሰዓት ስለሆነ ላሳጥርልሽ እና አሁን ዋናው ምክር የምፈልገው ህመሜንም ጭንቀቴንም ያልኩሽ ምክር ስለምፈልግ ላሳጣጥርልሽ እና ልጨርሰው እንዳላሰለች። እና እናቴ ጋር 2 ዓመት ልጁን ጥዬ መጣው። እሱ እንዳልኩሽ ያ የባጃጁ ነገር አንጀቱን ይበለዋል። እንዴት እንደዚህ ታደርገኛለች? ገባሽ አይደል? እንኳን እሱ ሙሉ ቤተሰቡ ተቀየረ ማለት ነው። እንዴት እንትን ትለዋለች? እንዴት ባጃጁን ተቀብላ ሸጣ ትመጣለች? ምንም ነገር እንትን ሳትለው። ባጃጄ ለእናቴ ሰጠው። ባጃጁ እየሰራ ልጄን ያሳድጋል። አሁን ሀቡ ከእሱ ጋር እናወራለን። ለምን ይሄዳል? ልጁን ይጠይቃል። አንዳንድ ነገር ለልደትም ለምንም ካስፈለገ ፎቶም፣ ምክንያቱም እናቴ እንደዚህ እንደምታውቂው ሄዳ ስቱዲዮ ፎቶ የማንሳት፣ እንደዚህ የማድረግ፣ ልብስ የመገዛዛት፣ እንዲህ decor የመገዛዛት አቅሙ የላትም። እና እሱ ነው ሄዶ የሚገዛዛው፣ ልጁን ፎቶ የሚያስነሳው፣ ምን ሚሊዮን ነገር እንኳን ልጄን እያየው እንትን ለማለት።
በማን ብር ነው ሄዶ የሚገዛዛው?
እንዴ እናቴ እንትን ትላለች። ባጃጁ እኮ ትሰራለች። ባጃጇ እኮ ገበያ አላት።
እኮ በራሱ ብር ከራሱ ሳይሆን ከእናትሽ ናት የምትሰጠው።
ግን እሱ
እሱ ምን ይሰራል?
እናቴ ትሰጠው።
ባጃጁን ወስደሽበት ለእናትሽ ስትሰጫት እሱ ምን ስራ ጀመረ? ተቀጥሮ መስራት ጀመረ?
ምንም የሰው ባጃጅ ላይ ይሰራል። አሁን የሰው ባጃጅ ላይ ይሰራል።
Okay እኮ ከሚሰራበት ነው አምጥቶ ለልጁ birthday decor የሚገዛዛው ወይንስ እናትሽ ብር እየሰጠችው?
እናቴ እየሰጠችው።
Okay፣ ልክ እንደሚላክ የጎረቤት ልጅ እንደመላክ ማለት ነው።
እንደሚላክ አዎ፣ ትክክል።
ለእናትሽ ተላከ እንጂ ብሩን አላወጣም።
የ2 ዓመቱን እኔ ለልደቴ ለልጄ ልደት እኔ ሁለተኛውን አክብሬ መጣው። ሶስተኛውን እንደዛ አረገ። አሁን አራተኛውን የዛሬ ወር ልደቴው ነበር አላልኩሽም? አሁን ብቻ በአሁኑ የእንጨት ፎቶ ምናምን የአንዱን ፎቶ የልጄን ፎቶ ወስዶ እሱ ምናምን እና ልብስ በአሁኑ አሁን የአራተኛ ዓመቱ ላይ መጥቼ በአመት ከምናምኔ በአሁኑ በ2 ዓመት እንጂ 2 ዓመት
አንዱ የጆሮ የምትሉ አሞኛው ልቄው ነው ውዶቼ፣ አሞኝ ነው ይሄኛው ጆሮዬን ያመኛል። አወለኩት፣ አሳከከኝ፣ በጣም ከበደው። ይሄ ግን ምንም አላለም። ለዛ ነው ይሄን አውልቄው ነው። ይቅርታ። እሺ።
አዎ፣ ከዛን በአሁኑ ብቻ ፎቶ ምናምን አሰርቶ አመጣለት፣ ልብስም ገዛለት አለችኝ። እሺ ግን እኔ እዚህ ከመጣሁ
ግን ባጃጁን ስትወስጂበት ምን አለ? ባጃጁን ወስደሽ ለእናትሽ ሰተሻት ስትመጪ ምን አለ?
ምንም አላለም ሀቡ። እንደውም እዚህ ከመጣሁ ነው እንጂ እኔ እኮ የሰው መሳቂያ አርገሽኝ፣ እንዲህ ሰፈር መሄድ ከልክለውኝ የሰፈር ዱርዬ መሳቂያ አርገሽኝ፣ ሙድ መያዣ አረግሽኝ ምናምን ማለት የጀመረው አሁን ነው እንጂ እዛ እያለ እኔ ያልኩት በ mood ነው እኔ ስቀበለው ምን እንዳረግኩት ታውቂያለሽ አቡ?
አንቺ ምን አልሽው? እንደዛ ሲል
እነዛ ያልኩሽ አክስቶቼ መሬት ደርሶናል። እነዛ ያልኩሽ የአባቴ እህቶች ያልኩሽ የነዚህ ባለ ውቃቢ ምናምን ያልኩሽ አሁን እዛ አካባቢ በዚህ እምነት የሚያምን የለም ተብሎ መሬቱ ተሸንሽኖ ተወስዶ ምን ብሎ ለእኛም ደረሰ። የድርሻ ድርሻችን እንትን ሲል ባጃጁ ሸጬ የድርሻዬን ስም ምናምን አዞርበታለሁ። እሱ የአባቴ ቤት የተሰጠኝ የደረሰኝ መሬት ላይ እንዲህ የሆነ ነገር ማቆም አለብሽ፣ ካርታ እንዲሰጥሽ የሆነች ነገር መጀመር አለብሽ፣ መሰረት ነገር፣ ባዶ መሬት ካርታ አይሰጥም። እና እሱ ነገር ላይ የሆነ ነገር ሰርቼ ካርታ ወስዳለሁ፣ ባጃጇን ሸጣለሁ ብዬ ተቀበልኩት ማለት ነው። ገባሽ አይደል? እሷውን የሚያውቀው እኔ ላክስት ልጅ ሳውዲ እንዳለችው እንደሸጥኩ ነው የሚያውቀው። ባጃጁን ደግሞ የምትቆጣጠረው እናቴ የምትሆነው እሷ ውክልና እንደሰጠቻት ነው። ገባሽ አይደል አቡ? እኔ ባጃጁ ላይ ምንም እንዳለኝ አያውቅም። አሁንም ድረስ ምንም
ስለዚህ አያውቅም ማለት ነው። ታዲያ ሳያውቅ ነው የሚወቅስሽ። ታዲያ ጉድ አደረግሽ የሚልሽ?
ጉድ አደረግሽኝ የሚለው እንዴት ተቀብለሽ ተሸጠ ነዋ። እንዴት አንተ እንዴት አዎ እንዴት ትሰጣለህ?
ለምን ተሸጠ?
እሷ አረብ ሀገር ልትሄድ አረብ ሀገር ልሄድ ብር ነው እንጂ መላክ ያለብኝ ታዲያ እዛ ያለውን ሸጬ እሄዳለሁ እንዴ?
ገባኝ ገባኝ ገባኝ።
ጭራሽ እዛ ሂጄ ልጨምር እኮ ነው። እዚህ እየሰራው ልጨምር ነው እንጂ እንዴት እዛ ያለውን እሸጣለሁ ታዲያ? ለዛ ነው እኮ ሙድ መያዣ የተባለው። ከዛን ሙድ መያዣ አደረግሽኝ። አሁን ባጃጁ በእናቴ ሙሉ ውክልና አላት። እናቴ መሸጥ የመለወጥ የፈለገችውን የማድረግ እንትን አላት እንጂ መብት አላት። ግን አዎ መብት አላት።
ጀግና ነሽ፣
እኔ ብቻ አይደለሁም ጀግና ሀቡዬ፣ እናቴ እናቴ
ጀግና ነሽ አንቺ። እናትሽም አንቺና እናትሽ ጀግኖች ናችሁ። አላስበላችሁም ንብረታችሁ።
እናቴ ነች ይሄን ሀሳብ ያመጣችው።
እሺ
የአክስቴ ልጅም ሳውዲ አነጋግረ የጨረሰችው እናቴ ነች።
Smart ናት እናትሽ።
በነገራችን ላይ እኔ እልህ አቡ 2 ዓመት አብሬ አላለቅስም ሀቡዬ።
አረቃ የምታስብ ጀግና እናት።
ምን እልህ እንዳስያዘኝ ታውቂያለሽ? ባጃጇን እንዴት አድርጌ ልሸጣት ብል ገበያ የሚገዛኝ አጣው። ምን ያረጋል ምን ያረጋሉ አውቀው እዛ አስፓልት ወሬ እያወሩ እግሯን ቢያለን ማርሿን ቢያለን ምን ያለን እያሉ ያስወራሉ። ባጃጇ ላይ ገዢ አጣው። እኔ ትቼ ምርር ብዬ ባጃጁን ትቼ እንድመጣ እሱ እጅ ላይ አልበላት እኔ በስሜ ብትሆን ካልሸጥኳት እና እሷ ከእሷ ጋር ልህ ተያይዤ 2 ዓመት ታሸው። መጨረሻ ላይ እናቴ እንዲህ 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 ይህቺ አክስቴ ልጅ ሳውዲ ስትሄድልኝ እናቴ ለምን እንዲህ እንዲህ አናረግም እሷ እንደገዛች አድርገን ግን በስሜ ሙሉ ውክልና ትስጠኝ ምናምን። እሺ ሙሉ ውክልና ለእሷ ሆነ። እናቴ እሷ ታስተዳድረዋለች ባጃጁን፣ ገቢ ለእሷ ይሰጣታል፣ ልጄ ያድግበታል እንትን ይል። አሁን በዚህ ዓመት ትምህርት ገብቶልኛል እግዚአብሔር ይመስገን ትኖራለች።
ታኖርልኛለች ልጄን። እሱ ደግሞ አሁን ሰው ባጃጅ ላይ ተቀጥሮ ይኖራል። አሁን ነግርሽ የምፈልገው ምንድን ነው?
ቆይ ግን ማለት ነው እንዳታሯሩጪው። እንዲህ ለምን አናረግም? Part two ን ነገ ለምን አትቀጥይም? ከሚሯሯጥ እኔ በደንብ detail ኡን መስማት ፈልጋለሁኝ። እንዲህ ለአጭር ሰዓት ተብሎ ከሚሯሯጥ የልብሽን በደንብ ነው ፍትፍት አድርገሽ እንድትነግሪኝ የምፈልገው።
ደስ ይለኛል። ደስ ይለኛል።
ስለዚህ ግማሹን ነገ ያቆምሽበትን ልንገርሽ። Already ባጃጁን ላክስትሽ ልጅ ሽጠሽላት፣ ባልሽ የሚያውቀው እንደሸጥሽላት ነው። So አንቺ ወደ እሷ ስም አዙረሽ ለእናትሽ ውክልና ሰታ ከዛ እናትሽ ጋር አስቀምጠሽ ባጃጁን፣ እናትሽ የባጃጁን ብር ምንድን ነው የምታደርገው? የት ነው የምታስቀምጠው ብሩን እናትሽ? የባጃጁን ብር ባጃጁ የሚሰራበት
እናቴ ዕቁብ አላት። አሁን አዎ፣ ዕቁብ አላት። ልጄ አሁን ደግሞ ለልጄም ደግሞ ታለብሳለች። አንድ ነገር ሀቡ የኔ ቤሩ ከመጣው እናቴ ተሳስታ አንድ ብር ላኪልኝ ብላኝ አታውቅም። ሀቡ ሙሉ የሰራሁበት እግዚአብሔር ይመስገን ልክ ያላቅም ዶላር ወይኔ እናቴ እናቴ ልነግርሽ አልችልም።
የተባረከች እናት እድሜ ይስጥልሽ ለእናትሽ ያቆይልሽ። እድሜ ይስጥልሽ ለእናትሽን ፈጣሪ።
እናቴ የእናቴን ውለታ ልነግርሽ አልችልም። ሀቡ ተሳስታ ይሄን ቸገረኝ ብላኝ አታውቅም። ልጅ ጥዬባት መጥቼ ሀቡ እግዚአብሔርን ነው የምልሽ፣ ይኸው ዛሬ የወለድኩበት ቀን ነው። ይሄ አንድ ብር ላኪልኝ ብላኝ አታውቅም። ልኬላትም አላውቅም። ግን እኔ ነኝ በፍቃዴ ነው ያልኳት። እቁብ ገብታ በወጣላት ብር በፍቃዴ እኔ ነኝ። ከዚህ በፊት ላሜራ አሰርቼላት ነበር በር ላይ እና ሱቅ ክፈቺ ብያት መጀመሪያ ሱቅ ለሚከፍት ሰው አከራየችው። እሱ ልጁ ልማት ሲጀምር መደርደሪያው ምኑ ምኑን ሙሉ እቃውን ጥሎላት ወጣ። እናቴ እሱ ላይ ሱቅ ከፈተችበት፣ ቀጠለችበት። በባጃጁ ብር በቁም ማለት ነው።
ጀግና እናት ያለች ፈጣሪ በልጅነትሽ ገና በ8 ዓመትሽ አባትሽን ሲወስድብሽ እናትሽን አባትም እናትም አደረጋት፣ ጀግና አደረጋት ፈጣሪ።
ጀግና በጣም በጣም እናቴ በጣም የተለየች።
እና ነገ ከዚህ ጋር ነው የምትቀጥይልን። እሺ?
አዎ፣ እሺ አቡዬ። እሺ ደስ
ነገ ከዚህ ጋር ነው የምትቀጥይልን። እሺ እናቴ፣ ነገ እንቀጥላለን። ቻው ውዴ።
እሺ ውዶቼ ካረዘምኩባችሁ በጣም ይቅርታ። ደስ እንዲለኝ የውስጤ እንድናገር ስለፈለግኩ ነው።
በፍጹም ቅልጥፍ ያልሽ ነሽ፣ ምንም አልረዘመም።
እሺ ውዶቼ።
ቅልጥፍ ያልሽ ነሽ። ደስ ብሎ ነው እየሰማንሽ የነበረው።
እሺ ሀቡዬ።
ጎበዝ ነሽ።
እኔ ምንም በጣም ስለምከታተልሽ እንዳላናድድሽ የማያናድድሽን ነገር እየዘለልኩ አሪፍ አሪፍ አድርጌ ላቀርብ ነው እውነት የሞከርኩት።
ነገ ከዚህ ጋር ትቀጥያለሽ። የኔ ፍቅር የኔ ማር አመሰግናለሁ። ፈጣሪ ያክብርሽ እንዳከበርሽን እና ነገ አስታውስሻለሁ።
አቡዬ። በጣም
እሺ እገርበዋለሁ ግማሹን እኔ ነገ ከመጀመርሽ በፊት ከዛ በቃ ትቀጥይልናለሽ።
እሺ ውዴ፣ እንደውም እኔ ከመቀጠሌ በፊት አንቺ ስትገርቢ መስማት ፈልጋለሁ።
በቃ እኮ ትሰሚዋለሽ ነገ ገብተሽ አንቺ guest ላይ ሆነሽ እኔ ገርብና ይኸው እዚህ ድረስ ነው የሰማንሽ፣ ቀጥይ ከዚህ ብዬ mic ኡን እሰጥሻለሁ።
እሺ አቡ። እሺ ውዴ። እሰማለሁ። እሺ አቡክ፣ እሺ አቡዬ።
እሺ እናቴ ሰላም።
እሺ መልካም እድል። Tap tap አደርጋለሁ። ሰዎች የሚሉ ቁጭ ብዬ።
Thank you። እሺ እናቴ፣ እሺ እኔ ውድ tap tap አደርጋለሁ። ሰዎች የለም ማለት የኔ እናት አመሰግናለሁ። Thank you ውዶቼ። Tap tap ኡን 1 ሚሊዮን ሳታስገቡት ይኸው ሰዓቱ ደረሰ፣ የ game ኡ ሰዓት። ሚኪ እያየሽ ነው ሀቡ። እሺ እና በሉት ይምጣ። ቆይ ልክፈትለት invite ኡን። ቆይ መሲ ስትወርድ ከፍትለታለሁ። ኧረ tap tap አድርጉ። Tap tap ኡን አንድ ሚሊዮን አስገቡት።
አዎ 1 ሚሊዮን ሳንገባ የአቶ ጥጋቡ ልጅ መጣ፣ ለመቀጥቀጥ መጣ። Sorry ችረስቻለሁ።
እሰይ ለመቀጥቀጥ መጣ። ጎበዝ። ወይኔ ጉዴ ልቤ ልቤ ፈራና ሽንቴ መጣ።
እና ሚኪማ የታወቀ ነው።
ስደነግጥ ልቤ መታ።
አይዞሽ እንዴ፣ የሚያሸንፍ ሰውም ይፈራል እንዴ?
አታውቂማ፣ ወይ ማሸነፍ ወይ መሸነፍ ነው።
አይ ትቀጠቅጨዋለሽ። ሚኪ እስካሁን በብዛት እኮ አንቺ ነሽ ያሸነፍሽው።
ጨነቀኝ። አዎ ሳምንት ግን ለመጀመሪያ ጊዜ ሳምንት ስንቴ እንዳሸነፈኝ ልንገርሽ። ለመጀመሪያ ጊዜ በህይወቱ ሚኪ አንድ
እየሰማ ነው ሚኪዬ፣ በደንብ ስማ አባቴ።
አምስት ስድስት፣ ለመጀመሪያ ጊዜ በህይወቱ ከ20 game ስድስት አሸነፈኝ። እኔ 14 አሸነፍኩት። ለመጀመሪያ ጊዜ ሶስቴ ቀጣኝ። ስድስት ያሸነፈኝ ማለት ሶስት ጊዜ ቀጣኝ። ለመጀመሪያ ጊዜ በህይወቱ። ሁሌ የሚያሸንፈኝ ወይ አንዴ maximum ሁለቴ ነው። ሳምንት ግን ቀጠቀጠኝ።
ይህንንማ ስድስት ያሸነፈውንማ አሳጥበው ግድግዳው ላይ ሰቅሎታል በእርግጠኝነት ለታሪክ።
ቀላል ሰቅሎታል። ወይኔ ልቤ ፈራ።
በቃ ሀቡዬ መልካም እድል።
ፈጣሪ አደራ።
Tap tap ኡን 1 ሚሊዮን እናስገባው ውዶቼ፣ በርቱን በርታ። መልካም እድል እንዳትፈሪ።
እሺ መስዬ፣ እሺ የእኔ እናት tap tap አድርጉ በደንብ። Invite ኡን ልክፈተው ይመጣል እና guys please እንትን በሉ፣ tap tap አድርጉ። በእጃችሁም በእግራችሁም አንድ ላይ በእጃችሁም በእግራችሁም tap tap። አስገቢው። ቆይ እሺ፣ share አድርጉ። ሁሉም gifter ኦቼ ጋር share አድርጉ። የምታውቋቸው gifter ኦች ጋር ሁሉ share አድርጉ። ተረጋግተሽ ተጫዋች፣ በጣም አትናደጂ። ሰላምዬ ምን ሆነሽ ነው? Game እኮ ነው። Like እንደ ጦርነት ቁጠሪው። እየተሸነፍሽ thank you ስለተሸነፍኩ እያልኩ ነው እንድጫወት የምትፈልጊው። ራሴን እንደሆን ፍቀጂልኝ። ራሴን ማስመሰል ምናምን አልችልም፣ መጠንቀቅ ምናምን አልችልም። ራሴን እሆናለሁ፣ ስሜቴን እገልጻለሁ፣ የተሰማኝን እኖራለሁ። የተመቸው ይመቸው፣ ያልተመቸው scroll የሚባል ነገር አለ። ማንንም ለማስደሰት ብዬ ስሜቴን አልደብቅም።
ስሜቴን አንጸባርቃለሁ። የተሰማኝን ስደሰት እደሰታለሁ፣ ጮኻለሁ፣ ስከፋ አለቅሳለሁ። አለቀ። ራሴን ሆኜ ነው እኔ እዚህ ምድር ላይ የምኖረው። እናንተን የምመክራችሁ አደባባይ ላይ እንደምስቁት አደባባይ ላይ ማልቀስ ካለባችሁ አልቅሱ። አምላችሁ ምን ሰው ምን እንዳይል ብዬ ነው። ስሸነፍ አለቅሳለሁ። ከዛ screen record ደግሞ ወይኔ ሀቢባ አለቀሰች እና በዓለም ላይ መጀመሪያዋ ያለቀሰችዋ ሴትዮ ናት ሀቢባ። So what አለቀሰች። So what እንደ ሰው አለቅሳለሁ፣ ስቃለሁ፣ ስሜቴን እገልጻለሁ። Tap tap ቶሎ በሉ ቶሎ በሉ። የታለ የታለ ይሄ የ50 አለቃ ጥጋቡ ልጅ? ወይኔ ሊመጣ ነው፣ ሊያንባርቅብን ነው guys። ሳምንት ስድስት ጊዜ ተሸንፈን ሶስት ቀጥቶኛል። ዛሬ ግን መሸነፍ የሚባል ነገር የለም።